ከመጻሕፍት ዓለም።
ደራሲ እንዳለጌታ ከበደ፣ ተራኪ መስታወት አራጋው። ደብዳቤዎቹ። እሷ ውድ ናኦድ፣ በትላልቅ ፊደላትና በደማቅ ቀለማት በልቤ መዝገብ ላይ የጻፍኩት ስምህን እንዳልነበር አድርጌ የደለዝኩት መስሎኝ ነበር። አንተን ሊያስታውሰኝ ይችላል ብዬ የማምነውን ነገር ሁሉ ንፋስ እንደጎበኘው ዱቄት ከንቱ የሆነ መስሎኝ ነበር። ይኸው ዛሬ ከዓመታት በኋላ፣ ከስንትና ስንት ክረምታት በኋላ እያንዳንዱ ሌሊት አንተን ሳላስብባት እንደማላነጋ እንድነግርህ አፍቃሪዋ ልቤ አጽናኝ የተራበች ነፍሴ ግድ አለችኝ። በውብ ቃላት ከሽነህ ትጽፋቸው የነበሩት የፍቅር ደብዳቤዎች በስሜት እንድታሰር ያደርጉኝ እንደነበር ትዝ ይልሃል? እኔ ምልህ ቃላት ከሚፈበርክበት አገር ነበር እንደ የተወለድከው? ይልቁንስ ያልገባኝ አንድ ነገር አለ። እኔን ስትጠራኝ በሙሉ ስሜ አልነበረም፣ በቁልምጫም አልነበረም። ባወጣህልኝ ቅጽል ስም ነበር የምትጠራኝ። ምን ማለት እንደሆነ ስጠይቅህ ጊዜው ሲደርስ እነግርሻለሁ ትለኝ ነበር። አሁን ትርጉሙን ጽፈህ ብትልክልኝ እንዴት እደሰት ነበር። እሱ አድራሻሽን እንጂ ስምሽን ያልጻፍሽውን ስቶይ ማን ብዬ ነበር የምጠራሽ? እሷ ኒጴ ትለኝ ነበር። ኒጴኤል ምን ማለት ነው? እሱ አሃ፣ ይሄ ስም ለካስ ከዚህ ቀደምም ውብ ኮረዳዎችን ለማንቆለጳጰስ ጠቀምበት ነበር። ውድ የጥንት ነገር አስታዋሿ፣ ኒጴኤል የባዕድ ቃል ነው፣ ኢብራይስጥኛ። እግዚአብሔር ለእኔ መርጦ ያዘጋጃትና ያስቀምጣት ማለት ነው። እኔ ምለው ለምንድን ነው እኔን ሐሳብ ላይ ለመጣል የፈለግሽው? ፈቃድሽ ከሆነ ለሚቀጥሉት ጥያቄዎች መልሶችሽን ላኪልኝ። 1.1 መልክሽ ምን ይመስል ነበር? 1.2 በየትኛው ዓመት ላይ ነው የኔ ነበርሽው? 1.3 እንዴት ባለው ሁኔታ ነው ያገኘውሽ? እሷ ደብዳቤ እንደደረሰኝ ጻፍኩልህ። የቅጽል ስሜ ትርጉም እንዴት ደስ ይላል! በትርጉሙ መሰረት እየኖርነው መሆኑስ አጃይብ አያሰኝም? ጥያቄዎችን ግን ወደድኳቸው። መልሳቸውም ይኸው። ጥቁር ነኝ፣ ረዥምና መካከለኛ ውፍረት ያለኝ። ከ5 ዓመት በፊት ያንተ ነበርኩ። አዘውትሬ የምመላለስበት ከነበረ ካፌ ውስጥ ነበር ባዶ ወንበር አግኝተህ ከተቀመጥክበት በኋላ የተዋወቅከኝ። ይልቁንስ አንድ ቀልድ ልንገርህ። ሁለት ፍቅረኛሞች ነበሩ። ልክ አንተና እኔ እንደሆንነው የሆኑ። በኋላ ተለያዩ። አንተና እኔ በሁኔታዎች አለመመቻቸት ተፋቅረን እንደተራራቅን ሁሉ እና እሷ ወታደር ለሆነው ፍቅረኛዋ ደብዳቤ ጻፈችለት እንዲህ ብላ፣ አንተን መጠበቁ ስለሰለቸኝ ሌላ አፍቅሬያለሁ፣ በቅርቡም ደግሰን ልንጋባ ነው እና ፎቶግራፌ ላክልኝ ብላ ጻፈችለት። ታዲያ የተጻፈለት ሰውዬ በርካታ ፎቶዎችን በፖስታ አሽጎ ያንቺ የሆነውን መርጠሽ ውሰጂ፣ ያንቺ ያልሆነውን ግን ላኪልኝ አደራ ብሎ ቆሽቷን አሳረረው። አንተም ልክ እንደዚህ ሰውዬ ሆንክብኝ። እሱ አይ ጥንቷ ቀልድሽ አስቃኛለች። አንቺ የፈጠርሻት መሆን አለባት። አንቺ ታፌዣለሽ። እኔ ግን የምሬን ነው፣ አሳስቦኛል። እባክሽ የሚከተሉትን ጥያቄዎች በጥንቃቄ አንብቢና ከኔ ጋር ባሳለፍሽው የፍቅር ህይወት መሰረት መልስ ስጭባቸው። 2.1 ለመለያየት ምክንያት የሆነን ምንድን ነው? 2.2 አሁንስ በምን አይነት ሁኔታ ላይ ትገኛለሽ? 2.3 ወንድ ልጅ በቅናት ተጨብጦ ጡንቻውን ካልፈተሸብኝ የሚወደኝ አይመስለኝም የምትይዋ ነሽ? ወይስ ጎህ ሳይቀድ ለማኝ ከመጸዳዳቱ በፊት ስልክ እየደወልሽ በህልምሽ ምን ስናደርግ እንዳየሽ የምታወጊኝና ከእንቅልፍ እየቀሰቀስሽ የምትረብሽኝ ነበርሽ? የትኛዋ ነሽ አንቺ? በውል ልለይሽ አልቻልኩም። ቀልዴን አይደለም። እሷ ናውድዬ፣ ጥያቄዎችህ ከዚህ በፊት ስለሆነው ነገር በጥልቀት እንዳስተውል ረድተውኛል። መልሶቻቸውም እነሆ። ለመለያየት ምክንያት የሆነን ጉዳይ ትረሳዋለህ ብዬ አላስብም። ጓደኛ የጻፈችልኝን ደብዳቤ እለብሰው በነበረው በአንተ ጃኬት ውስጥ አገኘኸው። ደብዳቤው ላይ ሱራፌል ከተባለ ልጅ ጋር አሳልፌው ስለነበረው የፍቅር ህይወት በሰፊው ተጽፎ ነበር። ዝዋይ ሆና እባክሽ ያለአንዳች ምክንያት ፍቅረኛን መለየት ጦር ነው፣ በሰማይም በምድርም የተለያየ ህይወት አይኖርሽም ብላ የጻፈችልኝን ደብዳቤ ነው አንተ ያገኘኸው። ጓደኛዬ ስለ ሱራፌል እነግራት ነበር እንጂ በአካል አታውቀውም። እሷ የጻፈችውን ደብዳቤ አግኝተ በማንበብ ካንተ ጋር ያለኝ ፍቅር አደጋ ላይ መውደቁን እያነባው ስነግራት በጣም ነበር የደነገጠችው። ካንተ ጋር መወዳጀቴን ትቃወም የነበረው አይመጥንሽም ለማለት ሳይሆን ሱራፌልን መተው የለብሽም ብላ ነበር። አየህ ናኦድ፣ ጓደኞቼ ባገኙኝ ቁጥር አዋሳ በሚቆዩባቸው ጊዜያት ከፍቅረኞቻቸው ጋር ስለተዝናኑባቸው መናፈሻዎች፣ ስለተንፈላሰሱበት አልጋ፣ ስለተደሰቱባቸው ቲያትሮች፣ ስለጎበኟቸው ታላላቅ መዝናኛዎች እያወሩልኝ በሄዱ ቁጥር ቅናት ቤቱን ሰራብኝ። በእድሜ ይበልጡኝ የለ? በእድሜ ብቻ አይደለም፣ በብዙ ነገር አንሳቸዋለሁ። እና የማወራው ነገር አስፈለገኝ። ያልኖርኩትን ህይወት መተረክ ልማድ የሆነ። ናኦድ፣ ወደ ሁለተኛው ጥያቄ ስንሄድ አሁን በምን አይነት ሁኔታ ላይ እንዳለው ማወቅ ፈልገሃል። በተስፋ መቁረጥ ውስጥ ነው ያለሁት። አጽናኝ የሌለው አልቃሻ ሆኛለሁ። እግዜር እኔን ረስቶኛል። ፍቅር ከልክሎኝ በብቸኝነት ነው የምኖረው። ግን ምን አይነት ኃጢአት ሰርቼ ነው እንዲህ የምቀጣው? ምን ወንጀል ሰርቼ ነው ሲኦሌን ምድር ላይ እንድጨርሰው የተፈረደብኝ? እምባዬን እንዲያብስ የተፈጠረው ወንድ በዚህ ሰዓት ምን እየሰራ ይሆን? ወይም እሱም የማያውቀኝን እኔን ፍለጋ እየኳተነ ይሆን? ናኦድ፣ ለሶስተኛው ጥያቄ መልስ በህልሜ ያየሁትን የምነግርህ ነበርኩ። እሱ አውቄሻለሁ። መጀመሪያውንም ግልጽ አድርገሽ ብትነግሪኝ ኖሮ ይህን ሁሉ አላለፋሽም ነበር። በምን እንደተጣላንና የፍቅር መንገዳችን ባጭሩ ሊቋጭ ስለቻለበት መንገድ ስትጽፊልኝ ለምንድን ነው እንደ ተራ ነገር ጠቀስ አድርገሽ ብቻ ልታልፊ የምትሞክሪው? ወይስ እኔን በደለኛ የማድረግ ሐሳብ በውስጥሽ አለ? ጓደኛሽ የጻፈችው ደብዳቤ ስለ ቀድሞ ፍቅረኛሽ በቂውን ያህል እንዳውቅ አድርጎኛል። የዋለልሽን ውለታ መዘክዘክ የማይታክትሽ ሴት እንደነበርሽ እኮ ከ10 ጊዜ በላይ ነው የጠቃቀሰችው። ታመሽ ሆስፒታል ገብተሽ በነበረ ጊዜ አሳክሞሽ የለ? የእናትሽን ቤት ለማሳደስ ያወጣው ወጪስ ቀላል እንዳልሆነ ከመናገር ቦዝነሽ የማታውቂ ሰው መሆንሽን በደብዳቤው ተጽፎ ነበር እኮ። የሁለት እህቶችሽን የግል ኮሌጅ ወጪ ለመሸፈን ያደረገው አስተዋጽኦስ መች በቀላሉ የሚገመት ሆኖ? ሊያደርጋቸው እንደሚችል ተስፋ የምታደርግባቸውን በርካታ ቃል ኪዳኖች እያሉ ድንገት አንኳኋንም በሚል በተዳፈነ ምክንያት ሱራፌልን ርቀሽ በቅጡ ካልተግባባሽኝ ከኔ ጋር መወዳጀትሽን ጠልታ ነበር እኮ ጓደኛሽ በደብዳቤ ትወተውትሽ የነበረው።
ታዲያ ማሰብ የተሳነኝ ካልሆንኩ በቀር እንዴት ላምንሽና የራሴ ላደርግሽ እችላለሁ? የቀድሞ ፍቅረኛሽ ደብዳቤው ላይ የተዘረዘረውን ውለታ ውሎልሽ ጣል ጣል እንዳደረግሽ ሁሉ እኔስ ላይ እንዲህ አይነት ጭፍን እርምጃ ብትወስጅብኝ? አዎ፣ ለጓደኛሽም የነገርኳት ይህንን ነው። የማይመስል ነገር ተናግረሽ አሳምነሻት ልታሳምነኝ መጥታ ነበር። ይቅርታ እንዳደርግልሽ እግሬ ስር ወድቃ ተማጽናኝ ነበር። የዋህ ናት። ማን ይሙት አንቺን እሺ ብዬ የኔ ባደርግሽ እግዜር አይስቅብኝም? የሱራፌል እንባ አይረብሸኝም? ጓደኞቼ አይሳለቁብኝም? የሚያውቀኝ አይዘባበትብኝም? እሷ ውድ ናኦድ፣ አሁንም አምነህ አልተቀበልከኝም ማለት ነው። በአንድ ወቅት አንድ ስመጥር የራሽያ ደራሲ የጻፈው ልብ የሚነካ አጭር ልቦለድ አነበብኩ። ምን አይነት አሳዛኝ ታሪክ ነው መሰለ። አይገርምም? ለራሷ የፍቅር ደብዳቤ የምትጽፍ ሴት አለችበትና እኔም የሚጽፍልኝ ሳይሆን የሚደውልልኝ ሰው አዘጋጀው። እሱ የሚደውልልኝ ሰው አዘጋጀው ማለት ምን ማለት ነው? አንዳንዴ የምትጽፊው ነገር ግራ ይገባል። የሆነው ነው። ውሸት የመፍጠር ብቃትሽን እንደማደንቀው ላሳውቅሽ እወዳለሁ። እሷ የሁለተኛ ደረጃ ተማሪ ያለው ትምህርት ቤት አጠገብ ያለ አንድ ነስሩ የሚባል ባለሱቅ ተግባብቼ ነበር። አንድ ቀን ሱቁ ሄጄ ላስቸግርህ ነው፣ በሳምንት 2-3 ቀን ሱራፌል ነኝ ብሎ በጓደኛዬ ስልክ እንዲደውልልኝ ጠየቅኩት። እኔም ሱራፌል ፍቅረኛዬ እንደሆነ በማስመሰል መልስ እንደምሰጠውም ነገርኩት። የፍቅር ቃላት ባሰማ ባንቆለጳጵሰው አኩራፊና ተነጫናጭ ሆኜ ጆሮው ላይ ስልክ ብዘጋ እንኳን ድራማ እየሰራን እንደሆነ ብቻ ልብ ማለት እንደሚገባው አበክሬ ገለጽኩለት። ስልክ የደወለበትን የምከፍለው እኔ ነበርኩ። ባለሱቁ ደስ እያለው ነበር አድርግ ያልኩትን ይታዘዘኝ የነበረው። ምን ያህል እንዲገባህ እንዳደረግኩ አላውቅም። እውነቱ ግን ይሄ ነው። እሱ ምን እንደምልሽ አላውቅም። የምልሽ ነገር እንኳ ቢኖር ተረጋግቼ እንዳልጽፍልሽ ጊዜ አጥሮኛል። ልትገምቺ ከምትችይው በላይ የጊዜ እጥረት እያስጨነቀኝ ነው። ቻው። ከ300 ኪሎ ሜትር በላይ አቋርጦ የሚመጣው ደብዳቤሽን ለማንበብ እንኳን አልመቻች እያለኝ ነው። እሷ ናኦድ የኔ ውድ፣ የኋላ ታሪኬን አውግቼ አላውቅም አይደል? ያለ እድሜ እንዳይድሩኝ ብዬ ከገጠር የ3 ሰዓት እግር መንገድ ተጉዤ ወልቂጤ ከተማ ገብቼ ተምሬ የ12ኛ ክፍል ትምህርቴን ለመጨረስ በቃው። ኮሌጅም ገባው። ወጣትነቴን በትምህርት ፈጀሁት። ተመልሼ ወደ ገጠር ሄጄ ትዳር በመሰረት ምንኛ ደስ ባለኝ። በአካባቢው ነዋሪ ዘንድ ከሚናቁት ሸክላ በመስራት ከሚተዳደሩት የራሴ ጎሳ አባላት መሃል አንዱን እንዳላገባ እንኳን እነሱ አይፈልጉኝም። አርጅቻለዋ። እሱ ለምንድን ነው የማይመለከተኝን ነገር እየጻፍሽልኝ በጊዜ ልትቀልጅበት የምትሞክሪው? የጭውውታችን ገደብ ያለፈ አልመሰለሽም? እሷ እንደ አሮጊት ነዘነዝኩ አይደል? እናቴ መሆን ናፍቆት እንዴት እየተፈታተነኝ እንደሆነ ልነግርህ አልችልም። ሳይሞሸሩ የልጅ እናት ሳይሆኑ የማርጀትና የመጃጀት ፍርሃት እንቅልፍ እንዴት እንደሚነሳ ታውቅልኝ ይሆን? ለእኔ የተመረጠው ወንድ ጭራሽ ያልተወለደ ያልተፈጠረ ሲመስለኝ ይረበሻለሁ። ሆድ ይብሰኛል። ማልቀስ እፈልጋለሁ። ስቅስቅ ብዬ ማልቀስ። ማንም አባባይ እምባ አባሽ በሌለበት ክፍል ውስጥ ብቻዬን ሆኜ በስንት መከራ አንተን አገኘው። እሰይ ስለቴ ሰመረን ዘምሬ ሳልጨርስ ተለየው። አያስደነግጥም? ነገዋን በመፍራት በስጋት የምታዜም የብቸኛ ወፍ ድምፅ አይሰማህም? እሱ ከኔ ጥንት ፍቅረኛሽ ከነበርኩ ሰው አንዳች ነገር እንደምትፈልግ ይገባኛል።
ያ የሚፈለግብኝን ነገር ግን አላወቅኩትም። በጠመዝማዛ የቃላት መንገድ ከምታስኳትኝ ለምን እጥር ምጥን ባለ ቃል ፍላጎትሽን አትገልጭልኝ? እንዴት ነው ነገሩ? እሷ ውዴ ውዴ፣ ፍላጎቴ ምን መሰለ? ፍርሃቴን፣ መጎዳቴንና መሰቃየቴን የምታስወግድ መኩሪያዬ እንድትሆነኝ ነው። ወደ ውስጤ ገብተህ ብቸኝነቴን እንድትገድለው ብቻ አይደለም። ናውዴ፣ ላስቸግርህ ነው። ሶስት ታናናሽ እህቶች አሉ። ሶስቱም ባለትዳሮች ናቸው። ሁልጊዜ ስለኔ ያስባሉ። ብቸኝነቴና ቆሞ ቀር መባል ያሳስባቸዋል። እንደሚረብሸኝም ያውቃሉ። በዓል በመጣ ቁጥር ጓዝ ጉዝጓዜን ይዤ ከወላጆቼ ጋር ጊዜን አሳልፋለሁ። እህቶቼ ሁለት ሶስት ልጆቻቸውን ይዘው ሲሄዱ እኔ ግን እማዬ የሚለኝ ሕፃን የለኝም። የኔ ጌታ ላስቸግርህ፣ አግባኝ እያልኩ አይደለም፣ ግን እጮኛዬ ነው ብዬ አንተን ይዤ ገጠር ከሚኖሩት ወላጆቼ ጋር ላስተዋውቀ። ጥያቄ ፈታኝ እንደሆነ አውቃለሁ፣ ግን አንድ ሐሙስ የቀራቸው የሚመስሉ ወላጆቼን አስደስቻቸው እንዲሞቱ አድርግ። እንወዳጅ ስልህ በሩካቤ ስጋ አይደለም። ምን እንደሆነ ታውቃለህ? ያኔ ውሃ አጣጫቸው እንደሆን ጠይቀውኝ የነበሩ የትላንት ጎረምሶች ዛሬ ወደ ጎልማሳነት እየተጠጉ ነው። ዘንድሮም ሲያዩኝ እንደ አምና ካቻምናው እንዳያሽሟጥጡኝ አንተ አግዘኝ። ደጋግሜ እልሃለሁ ናውድዬ፣ የምቀርበው ወዳጅ ከጎኔ እንዳለ እንዲሰማኝ አድርግ። ነፍሴን ከመረበሽ ታደጋት። እሱ ድሮ ኒጴ ብለህ ትጠራኝ ነበር ያልሽዋ በውስጥሽ የተጸነሰው እኩይ ስሜት አልተዋጠልኝም። እንዲህ ያለ ሐሳብ ጉድ ሳያፈላ በእንጭጩ መቀጨት አለበት። እንዲህ ያለ ጨርቁን የጣለ ሐሳብ በህሊናሽ ጓዳ እየተንጎዳጎደ እንዲመላለስበት አትፍቀጂለት። ምን እየሆንሽ ነው? ነካርጎሻል ልበል? እሷ ለሁለት ቀን ብቻ እኮ ነው የውሸት ባል የምትሆኔ። በትውልድ ቀዬ ተመላልሰንበት ስድቤን አስፍቄ እንመለሳለን እኮ ነው የምልህ። እሱ ለአንዴና ለመጨረሻ ጊዜ ይህን ደብዳቤ ጽፌልሻለሁ። አንቺ የድሮዋ ጓደኛዬ፣ የምንመላለሳቸው የጽሁፍ መልእክቶች ሰላሜን ከማደፍረስ ውጪ አንዳችም ነገር አይፈይዱልኝም። እጮኛዬ እጅ ቢገቡ ሊያንዣብብብኝ የሚችለውን አደጋ መገመት እንዴት ይሳንሻል? እኔም የሌለው ያህል እርሺኝ። እወደዋለሁ ባልሽው ልቤ ስም ደጅ እጠናሻለሁ። እርሺኝ። ስለኔ ለማንም ምንም አትበይ። አንተዋወቅም። አብረን የቆረስነው የፍቅር እንጎቻ የለም። ቢኖርም የሻገተ ነበር ብለሽ በንቀት እለፊው። ምንም ይምጣ ምን እርሺኝ። በትክክል የምትወጂኝ ከሆነ ይህችን ውለታ ብቻ ዋይልኝ። እሺ? እሷ እሺ